ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያየ አበበ ነኝ። በአሜሪካ ሬዲዮ ድምጽ በዚህ ሳምንት ለዘላቂ መፍትሄ እርቀ ሰላም እንደሚያስፈልግ ተገለጸ በሚል ጋዜጠኛ እስክንድር ፍሬው የዘገበው ዘገባ ላይ ውይይት እናደርጋለን። የፎረም 65 ቋሚ ተሳታፊዎች አቶ ሽመልስ ወርቅነህ እና አቶ ጳውሎስ አበበ አብረውኝ ይገኛሉ። አዲስ አበባ በተደረገው የኢትዮጵያ የሃይማኖት ተቋማት ጉባኤ ይህንን ውይይት ያደረገበት ምክንያት የመፍትሄ ሀሳብ ለማመንጨት ነው የሚለው። ወደ 450 ሰዎች የተሳተፉበት ጉባኤ እንደነበርና እንዲሁም የፖለቲካ ፓርቲ ተወካዮች አልተገኙበትም፣ ያልተጋበዙበትም። ነገር ግን የመንግስት ተወካይ አቶ ካሳ ተክለ ብርሃን ነበሩ። የተለያዩ ሰዎች ከሀገሪቱ የእምነት ተቋማት ተወካዮች ነበሩ፣ እንዲሁም ወጣቶች ነበሩ ይላል ዘገባው። የተነሱት አንኳር አንኳር የሆኑ የተነሱት ነጥቦች ላይ ሀሳባችንን እናጋራ።
እርቀ ሰላም ሲባል ምን ማለት ነው? ሁሉም ወገኖች የሚጋሩት ተመሳሳይ ትርጉምስ አለ ወይ? በዚህ ጉባኤ ላይ የተገኙት የፌዴራልና አርብቶ አደር ጉዳዮች ሚኒስትር ካሳ ተክለ ብርሃን እርቀ ሰላም ለመንግስታቸው ምን ማለት እንደሆነ አብራርተዋል።
ከግጭት በመለስ በሰላማዊ መንገድ፣ በህጋዊ መንገድ ነጻ ሀሳባችን እያራመድን ሀሳባችንንም ሌላው ሰው እንዲገዛውና እንዲቀበለው ለማድረግ በሚያስችለን መንገድ የምንኖርበትን መድረክ የሚፈጥር መሆን አለበት። ስለዚህ ስለ አንዳንዶች እርቅ ሲባል ህገ መንግስት አፍርሶ ሁሉንም ነገር ወደ አንድ በማምጣት ማስታረቅ ይቻላል ብለው የሚመኙ የሚያስቡ ሰዎች አሉ። ይሄ መቼም ሊሆን አይገባውም፣ ትክክልም አይሆንም። ህገ መንግስቱንም የማሻሻል የማስተካከል ጉዳይ እንኳ ቢኖር ራሱ ህገ መንግስቱ ባስቀመጠው ስርዓትና ህጋዊ መንገድ የሚከናወን መሆን አለበት የሚል እምነት እንዳለን በዚህ አጋጣሚ ግልጽ ለማድረግ ነው። በተረፈ ግን በጣም አባቶች በግልጽ እንዳስቀመጡት በዘር ምክንያት የሚመጣ ቁርሾ እንዳይኖር፣ በሃይማኖት ምክንያት የሚፈጠር ቁርሾ እንዳይኖር፣ በመልካም አስተዳደር ምክንያት የሚፈጠሩ ቁርሾዎች እንዳይኖሩ፣ እነዚህን ሰው ቅሬታና በልቡ ጥላቻን ይዞ አብሮ መጓዝ የማይችልበት ሁኔታ እንዳይፈጠር በሰላማዊ መንገድ ባህላዊም ሃይማኖታዊም በሆነ ፖለቲካዊ የሆኑ እርቆችን እያረጋገጡ ህዝቡን አንድ አድርጎ ለሀገር ግንባታ እንዲቆም ማድረግ ያስፈልጋል የተባለው ትክክለኛና ተገቢ መሆኑን ለማስመር ነው።
ሁለት ነጥቦች አንስተዋል አቶ ካሳ ተክለ ብርሃን። አንዱ መንገድ እርቅን ተጠቅሞ ህገ መንግስቱን አፍርሶ እንደገና ከመጀመር አንጻር የሚመለከቱ ወገኖች አሉ የሚለውን ሀሳብ ነው። ሁለተኛው ግን ህገ መንግስቱን ማሻሻያ መንገዶች አሉ ህገ መንግስቱ የተቀመጡ ነው የሚለው እና በዚያ መንገድ ህገ መንግስቱ መሻሻል ይችላል የሚል ነው። እና እስካሁን ድረስ እርቅ ላይ በእነዚህ ሁለቱ ሀሳቦች ላይ አለ። አንዳንድ ወገኖች እርቅን እንደ መሳሪያ መጠቀም የሚፈልጉ አሉ፣ ሌላ ስርዓት ለመፍጠር። አንዳንዶቻችን ደግሞ የምንለው እርቅን አሁን ያለውን ስርዓት ወይም አሁን ያለውን ነገር ሪፎርም የሚያደርጊያ ወደ ተሻለ ነገር ውስጥ እንድንገባ እንጂ እንደገና ከዜሮ እንድንጀምር አይደለም የሚል ሀሳብ አለና እሳቸው ሀሳብ ላይ ምን ተሰማችሁ አቶ ጳውሎስ?
መንግስት ያነሳውን ነገር እኔ አልስማማም። እርቅ ሲባል እርቅ ሲካሄድ የፖሊሲ ለውጥ ይኖራል። የፖሊሲ ለውጦች ደግሞ አንዱ ህግ እስከ ማሻሻል ነው። ህግ ማሻሻል ደግሞ ህገ መንግስቱ የማይፈቅዱ ነገሮችን በሙሉ በእርቅ ውስጥ ታካትተዋለህ። ምክንያቱም አይ እርቅ ከህግ ውጪ ነው የምትለው ነገር የለም። ምክንያቱም የእርቅ አካሄድ እኮ ዋናው ትልቁ ነገር እኮ የፖሊሲ ለውጥም ታካሄዳለህ እርቅን ስታካሄድ ማለት ነው። እዛ ውስጥ እዚህ አለዛ እኮ በቃ የህግ ችግር ናቸው ያሉት። የህግ ችግሮችን ደግሞ በህገ መንግስቱ ይፈታሉ። ህገ መንግስቱ ደግሞ በምን መልኩ መሻሻል እንዳለበት ህገ መንግስቱ አስቀምጧል። ምክንያቱም እንደዛ አይነት ህጎች መሻሻል አለባቸው ብሎ በፓርላማ ነው ስልጣን የሰጠው እንጂ ይሄ ከእርቅ ጋር አይካተትም። ስለዚህ እኛ ልንስማማ የምንችለው ያው ጊዜያዊ ግጭቶችን ብቻ ለማስቆም ነው ወደምለው ነው መንግስት እየሄደ ያለው እና ይህ አካሄድ ምናልባት ቀጣይ ግጭቶችን የሚፈታ አይደለም። ወዴት ሄዳሉ? ከዚህ ቀጣይ ነገሮቹ የራሳቸው አጀንዳዎች ቀርጾ ነው። ምክንያቱም የግልጽ ሆኑ ነገሮችን ከገለጹ በኋላ ወደ የፖለቲካ ሰዎች ነው የሚሄዱት። የፖለቲካ ሰዎች ደግሞ ዝግጁ መሆን መቻል አለባቸው። ዝግጁነታቸው ደግሞ ምንድነው? ያንን ሽማግሌዎቹ ወይ ደግሞ እነዛ የሚያስማሙ እርቅን ሂደቱን እንትን የሚያደርጉ ሰዎች የሚያቀርቡትን ተቀብሎ መቀጠል ነው። አሁን ምንድነው ከመንግስት ያየሁት ነገር precondition ነገር ነው ያስቀመጠው፣ እያስቀመጠ ያለው መንግስት ማለት ነው። በቃ ይሄ እርቅን እንደ ጥሩ ነገር ተቀበሉ፣ እርቅን እንደ መልካም ነገር ተቀበሉ። ነገር ግን ህገ መንግስቱ ጋር እንትን አሉት። ምክንያቱም መጀመሪያ ይሄ አሁን አስቀድሞ ቅድመ ሁኔታዎችን ማስቀመጡ ነገር ነው ያየሁት በዚህ ጉዳይ ማለት ነው። ምክንያቱም እርቅ ነው፣ በቃ እርቅ ውስጥ ነው። እዛ ውስጥ ችግር ያለባቸው ነገሮች ካሉ ህገ መንግስትም የሚሻሻል ከሆነ፣ ምክንያቱም ከሰው ህይወት አይበልጥም፣ ከሰው እርስ በራሳችን ከመተናነቅ ከመጨራረስ አይበልጥም። ህገ መንግስት እኮ የተጻፈው በሰው ነው፣ በሌላ በምንም አይደለም። እዛ ውስጥ ቅሬታ የሚፈጥሩ ነገሮች አሉ። ስለዚህ ያለኝ ነገር ምንድነው? ይሄ እንደ precondition እንደ ቅድመ ሁኔታ ያስቀመጠ ይመስለኛል መንግስት። ይሄ ነው።
አቶ ሽመልስ እስከ በሳቸው ሀሳብ ላይ ምን አሰብክ? ምን ተሰማ?
እኔ እዚህ ላይ አንድ ያየሁት ምንድነው እሱ እንደ አጠቃላይ ጠቅለል ባለ ሁኔታ መንግስት፣ የኢትዮጵያ መንግስት በእርቅና በመግባባት ጉዳይ ላይ ያለው አቋም ተቀይሯል ወይስ ምን ይመስላል የሚለውን ነው በአጠቃላይ ለማየት የፈለኩት። ምክንያቱም ሁላችንም እንደምናውቀው ከዚህ ቀደም ብሔራዊ መግባባት ያስፈልጋል ሲባል ማንና ማን ተጣልቶ ነው ብለው አንድ ጊዜ አቶ መለስ ከተናገሩ በኋላ ይሄን አጀንዳ የሚያነሱትን ክፍሎች በሙሉ ህወሓት ኢህአዴግ ስለ ብሔራዊ መግባባት የሚነሳውን በሙሉ የሚያጥላላ ፕሮፓጋንዳ ነው ሲሰራ የቆየው ከዚህ ቀደም። በአሁኑ ጊዜ ግን እንደምንመለከተው ከሆነ ከፕሬዝደንቱ ንግግር እንደሰማ ነው፣ ከጠቅላይ ሚኒስትሩ ንግግር እንደሰማ ነው፣ የተለያየ ጊዜ በዚህ በምክር ቤቶቹ በሚደረጉ ውይይቶች ላይ እንደሰማ ነው፣ በኢህአዴግ ስብሰባዎች ላይ እንደሰማ ነው፣ የተለያዩ የፖለቲካ ፓርቲዎች ውስጥ እንደሰማ ነው፣ የብሔራዊ መግባባት አጀንዳን ወይም እርቅን አጀንዳ አስፈላጊ ነው የሚሉ ኃይሎች በዛ ውስጥ እየፈለቁ እየመጡ ነው ያለው ብዬ ነው በኩል የማስበው። ምክንያቱም already አገር አደጋ ውስጥ እንዳለ እነሱም አደጋ ውስጥ እንዳለ የተረዱበት ጉዳይ ነው ያለው። ግን ምንድነው እሱ የሚፈልጉት ነገር ቢኖር እሱ በእነሱ ተሸናፊነት ወይም ይሄ ተቃዋሚው በሚጮኸው ተቃዋሚው አስገድዶኝ ነው፣ ተቃዋሚው እንደዚህ አድርጎኝ ነው ወደ ብሔራዊ መግባባት መምጣት የሚፈልገው የሚለውን ሳይሆን እነሱ በአሸናፊነት የሚታዩበትን መግባባትን ነው የሚፈልጉት። That's what it is። አቶ ካሳ ተክለ ብርሃን እዚህ ላይ የገለጹት ምንድነው እሱ አሁን እዛ ተቀጽላ ነው። በሰላማዊና ህጋዊ መንገድ ሀሳቦችን የምንገልጽበት፣ ህገ መንግስትን ማፍረስ ሳይሆን ህጋዊ በሆነ መንገድ ልንለውጥበት የምንችልበት፣ ራሱ ህገ መንግስቱን ተጠቅመን በህጋዊ መንገድ። ማን ነው እስካሁን ድረስ ህገ መንግስቱን በኃይል ላፍርስ ብሎ በኢትዮጵያ ፖለቲካ ውስጥ መጀመሪያ የተነሳ ኃይል ነበር ወይ? አልነበረም። ህገ መንግስቱን እኮ በኃይል የምታፈርስ ለማፍረስ የምትነሳው ህጋዊ የሆኑ መንገዶችን ስትዘጋ ብቻ ነው። This is very clear። የሚያሻማ ጉዳይ አይደለም። አንተ በሰላማዊ መንገድ ሊሻሻሉ የሚገባቸውን ጉዳዮች ቁጭ ብለህ በወንበር ላይ ተነጋግረህና ተወያይተህ ልትፈታ የምትችል ከሆነ ለምንድን ነው ጠመንጃ አንስተህ ጫካ ገብተህ የራስን ህይወት መስዋዕት አድርገህ ሌላውን ህይወት መስዋዕት ልታደርግ የምትፈልግበት ምን ምክንያት አለ? ምንም ምክንያት የለም። እንደ ሰው እንደው ካሰብከው እንደ ሰው፣ not as only politician፣ ግን ይሄ እንትናቸው አለ። አሁንም ቢሆን ይሄ ህገ መንግስቱን ለማፍረስ ነው ምናምን የሚለው ነገር actually ይሄ ባለፉት አመታቶች ውስጥ ያየ ነው። ተቃዋሚዎቹ ሳይሆን በአብዛኛው ህገ መንግስቱን እያፈረሰ ያለው ይሄ ስርዓት። ይሄ ስርዓት ህገ መንግስቱን የሚያከብር ከሆነ በኢትዮጵያ ፖለቲካ ውስጥ በሁለቴ ነው የምለው፣ አሁን ያለው ህገ መንግስት ብዙ normally ሊሻሻሉ የሚችሉ አንዳንድ ነገሮች ሊኖሩ ይችላሉ፣ አንቀጾች ሊኖሩ ይችላሉ። ትልቁ ችግር ግን የህገ መንግስቱ ጥያቄ ሳይሆን ህገ መንግስቱን ስርዓቱ ራሱ ሊያከብር አለመቻሉ ነው አንዱ ትልቁ ነገር። ስለ ሰብአዊ መብት የጻፈውን ነገር፣ ስለ ህዝብ አስተዳደር የጻፈውን ነገር፣ ስለ ስልጣን ክፍል የጻፈውን ነገር እነሱ ራሳቸው ተግባራዊ ያድርጉት። እነሱ ተግባራዊ ማድረግ ከጀመሩ እኔ እስካሁን የማውቀው አገር ቤት ውስጥ ያሉት የፖለቲካ ፓርቲዎች በሙሉ በሰላማዊ መንገድ እንታገላለን የሚሉት የፖለቲካ ፓርቲዎች በሙሉ ስለ ህገ መንግስት መፍረስ ያነሱት ጥያቄ የለም። ማንም የህገ መንግስት መፍረስ አለበት የሚል ጥያቄ ያነሳ የፖለቲካ ተቃዋሚ የለም። ነገር ግን ውጤቱ ምንድን ነው የሚሆነው? Yes፣ በጠመንጃ ኃይል አሸንፈህ ከገባ ህገ መንግስቱን ብቻ ሳይሆን ህገ ስርዓቱን በአጠቃላይ አገሪቱን ጭምር ነው የምታፈርሰው። ግልጽ ነው እኮ ይሄ። እንኳን በወርቅና የጻፈውን ጥያቄ ብቻ አይደለም፣ ሌሎችንም ስንት የሚጠፉ physical የሆነ የሚጠፋ ነገር አለ። ወርቅና የጻፈው ብቻ አይደለም፣ physically ስንትና ስንት የሰው ህይወት ነው ሊወድም የሚችለው በኃይል የምትገባ ከሆነ። ስለዚህ ያንን መድፈን የሚችሉት ራሱ መንግስት ነው። በመንግስት በኩል ያለው ጥያቄ ነው እና አሁንም ይህንን ቀናነት ባለው መንገድ የፖለቲካ ሹሪቲያቸውን ትተው ከህዝብ የሚቀርበውን ጥያቄ በአግባቡ ለመመለስ የሚደረገውን ጥረት፣ ህዝብ ይህንን ጥያቄ እያቀረበ ነው። ብሔራዊ መግባባትን እየጠየቀ ነው። ብሔራዊ እርቅ እየጠየቀ ነው። ብሔራዊ እርቅ ደግሞ እነሱንም ጭምር ነው የሚጠቅማቸው። ያልተረዱት ነገር ትልቁ ነገር ያ ነው። ምናልባት ጥቂት ግለሰቦች ሊኖሩ ይችላሉ። በህዝብ ሀብት፣ በህዝብ ንብረት፣ በህዝብ ደም የቀለዱ ሰዎች ሊኖሩ ይችላሉ። እነዛ ከተጠያቂነት ላይድኑ ይችላሉ። We don't know። ግን እንደው ከህሊና ተጠያቂነት ከሰው ፍርድ ብቻ ሳይሆን ከህሊና ፍርድም አይድኑም እነዛ ሰዎች። በተወሰኑ ኃይሎች የተነሳ ሰው እንግባባ፣ እንታረቅ፣ እስቲ ሰላም እንፍጠር የሚል ጥያቄ ሲነሳለት እምቢ የሚል ምን አይነት ፍጡር ነው የሚለውን ጥያቄ ውስጥ ማስገባት ያለብን ይመስለኛል። እና አቶ ተክለ ካሳ ይሄ ፖለቲካ ሹሪቲያቸውን ትተው ህገ መንግስቱን ለማፍረስ ነው፣ ሌሎች ሊያፈርሱ ነው የሚፈልጉት የሚለው መጀመሪያ ህገ መንግስቱን እኛም ስናከብር ነው የሚለውን ጉዳይ ቢያስረግጡበት ጥሩ ነበር ብዬ ነው በኩል የማስበው።
ሁለቱ ነጥቦችን እኔ ያየኋቸው አንደኛ ከውጭ ሀገር የሚመጣውን አመለካከት ውጭ ያሉ የፖለቲካ ድርጅቶች በተለይም ይሄ ስርዓቱ ስር ነቀል ለውጥ ነው የሚያስፈልገው የሚሉ ወገኖች አሉ እና ያንን address ያደረጉበት መንገድ ይመስለኛል። በተለይ ይህ ስርዓት ታደስ አይችልም፣ በስብሷል፣ ሊሞት ነው፣ ወደቀ ምናምን የሚል መስመር ውስጥ ያሉ ወገኖች አሉ እና እርቅን ተጠቅመው ያንን አጀንዳቸውን ለማድረግ የሚመኙ አሉ የሚል ነገር ተደጋግሞ በመንግስት ሲነገር ነበር። አንድ ጊዜ እንዲያውም በዚህ በአስቸኳይ አዋጁ ከመታወጁ በፊት ይሁን ከመታወጀ በኋላ መንግስት አቃቤ ሕጉ ራሳቸው ይሄን ነገር ብለው ነበር። እርቅን ተጠቅመው ሰዎች መንግስትን የሚያስገድድ ነገር ላይ ለማምጣት ያስባሉ የሚል አይነት ሀሳብ ያለው ነገር ተናግረው ነበር እና ያ ስጋት አላቸው። እርቅ እንደ መሳሪያ መጠቀም የሚፈልጉ የፖለቲካ ድርጅቶች አሉ የሚል ስጋት ያለ ይመስለኛል በመንግስት ውስጥ። ግን እርቅን ወደ ተሻለ ግንኙነት ውስጥ ማስገቢያ መንገድ አድርጎ ማየት የሚቻለው መንግስት ለሌሎች ፖለቲካ ድርጅቶች፣ ለፖለቲካ አካላት መስጠት ያለበትን ድርሻውን ካወቀ ነው። በተለይ ገዢው ፓርቲ ድርሻውን እየተወጣ አይደለም። ይሄ ግልጽ ነው። በተቃውሞ የሚነሱ ወገኖችን ወይም ተቃውሞ የሚያነሱ ወገኖችን ያውም ምንም ነገር ያልያዙ፣ ምንም ያልታጠቁ፣ በባዶ እጃቸውን አጣምረው የተቃወሙ ሰዎች ላይ ነው በብዙ መቶዎች የሚቆጠሩ የገደለውና መንግስት ከዚህ አንጻር የራሱን ድርሻ ሳይፈጽም ነው እንዲህ አይነቱን አቋም የወሰደው ለማለት ይቻላል። እና ግን እንደ መንግስት እንደዛ ቢሉ አይደንቅም ለማለት ነው። በአጠቃላይ ግን እርቅ ያለውን ሚና ቅድም አቶ ሽመልስም እንዳልከው ማን ከማን ተጣላ ምናምን የሚለውን ቢያንስ የተው ይመስላል። ለጊዜውም ሊሆን ይችላል። የመንግስት ባህሪ አንዳንድ ጊዜ ነገሮች ሲጋጋሉ፣ ነገሮች ወደማይፈልጉት አቅጣጫ ሲሄዱ ለ tactical የሆነ ስልታዊ የሆነ ለውጥ ሊያደርጋሉ አንዳንዴ እና ለዛም ሊሆን ይችላል። ግን በአጠቃላይ ግን ጥሩ ምልክት ነው ቢያንስ ከማን ማን ተጣላ የሚለውን ነገር መተዋቸውና ይሄ ነገር አስፈላጊ መሆኑንም መገንዘባቸው ምናልባት በውስጣቸው ያለውን የመባነንን የሚያሳይ ሊሆን ይችላል ብዬ ነው የማስበው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
የጉባኤው አዘጋጅ የኢትዮጵያ የሃይማኖት ተቋማት ጉባኤ እርቀ ሰላምን እንዴት ይፈታዋል? ስለዚህ የጠየኳቸው የጉባኤው ጠቅላይ ጸሐፊ መጋቢ ዘሪሁን ደጉ ተከታዩን መልሰዋል።
እርቅ ስትሉ ምን ማለት ነው? መንግስት እርቅ define የሚያደርግበት የራሱ መንገድ አለው። የሃይማኖት ተቋማት ደግሞ የራሳችንን እርቅ ስንል ምን ማለታችን እንደሆነ በመግቢያችን ላይ define አድርገናል። እኛ እርቅ ስንል እርቅ የሚጀምረው ሰው ከፈጣሪው ጋራ፣ ሰው ከራሱ ጋራ፣ ሰው ከአካባቢው ጋራ፣ ሰው ከሌላው ማህበረሰብ ጋራ በሰላም መኖር አለበት የሚል ነው። ስለዚህ ከዚህ ትርጉም በመነሳት በየአካባቢው እነዚህ ከታች ከቀበሌ ድረስ ተወክለው የመጡ ሰዎች አሉ። ሁሉም በሃይማኖቱ ስለ እርቅና ስለ ሰላም ሲያስተምር በዳይ ከተበዳይ ጋራ ቁጭ ብሎ በመነጋገር በመወያየት ሰላምን ማምጣት ይቻላል። ከሃይማኖት አስተምሮ በመነሳት ሁሉም ሃይማኖቶች ካለ ልዩነት በእርቅ ላይ የእያንዳንዱ ሰው ኃላፊነት እንደሆነ ያስተምራሉ። ስለዚህ ይህንን ኃላፊነታቸውን የሃይማኖት አስተማሪዎችና ዳኢዎች በአግባቡ እንዲወጡ ለማስገንዘብ በህዝቦች መካከል መግባባት፣ መተማመን እንዲኖር፣ ሰላም ከግለሰብ የሚጀምር ስለሆነ ከግለሰብ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ እያለ የሚቀጥል ስለሆነ ከዚህ አንጻር እያንዳንዱ የሃይማኖት ተቋም የራሱን ተልዕኮ ከእርቅ አንጻር እንዲሰራ ግንዛቤ ለመፍጠር የተጠራ ነው።
መጋቢ ዘሪሁን ደጉ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ናቸውና የእሳቸው ከተቋሙ አንጻር እንዴት እንደሚያዩት ነው የገለጹት። ያው ሰው ከፈጣሪው፣ ከራሱ፣ ከአካባቢው፣ ከሌላው ማህበረሰብ ጋር በሰላም እንዲኖር የሚል ሀሳብ ነው ያቀረቡትና አላማ መፍትሄ ሀሳብ የማመንጨት የሚል ነው እና የእምነት አባቶች አስተማሪዎች ሁሉ ይህንን እንዲያስተምሩ የሚል ነው እና በመንግስትና በዚህ በሃይማኖት ተቋሙ መካከል የሀሳብ ልዩነት መኖሩ የሚደንቅ አይደለም።
ምክንያቱም ሁለቱ የተለያየ ሚና ነው ያላቸው። መንግስት ኃላፊነቱም የእምነት ተቋማትም ኃላፊነት የተለየ ነው። ግን አቶ ሽመልስ ወደ አንተ ልመለስና comment ማድረግ የምትፈልገው ነገር ካለ።
አዎ ያየ እዚህ ላይ ምንድነው እሱ ጋቢ ዘሪሁን ያቀረቡት ነጥብ ላይ በእነሱ አስተያየት ብሔራዊ እርቅ ወይም ደግሞ ብሔራዊ መግባባት በምን መንገድ እንደሚመለከቱት ነው ያቀረበው ሀሳብ። Purely ሃይማኖታዊ የሆነ እንትን ነው። በቃ ሰው ከእግዚአብሔር ጋር፣ ከአካባቢው ጋር፣ ከማህበረሰቡ ጋር መስማማት መታረቅ አለበት። በዳይ ከተበዳይ ጋር ቁጭ ብሎ መወያየት አለበት። All this እነዚህ በእውነት ነው የምልህ እኔ ከሃይማኖት purely ከሃይማኖት ጋር የተያዙ ጉዳዮች ላይ ያተኮረ ጉዳይ ነው ይመስለኝ። Whereas ግን ምናልባት በኋላ ልንመለከተው እንችላለን። ለመንግስት ያቀረቡት ጥያቄዎች ወይም ደግሞ የተነሱ ሀሳቦችን ለመንግስት ለማቅረብ ያነሷቸው ነጥቦች ግን totally ከዚህ ውጭ ነው። ምክንያቱም political እንትኑ እዛ ላይ የበለጠ ጎልቶ ነው የሚታየው። ይሄኛው ግን አገላለጹ ምንድን ነው? በእርግጥ መግባባት፣ መታረቅ፣ መስማማት ከራስም ጋር መታረቅ ያስፈልጋል። ይሄ absolutely ትክክል ነው። ከሌላ ሰው ጋር ከመታረቅ በፊት የራስን ንጽህና፣ ውስጣዊ ንጽህናህን መጠበቅ ያስፈልጋል። በቅንነት መነሳት መቻል አለብን። እነዚህ ነገሮች የሞራል ጥያቄዎች ናቸው። ገባህ? ለእርቅ መሰረት የሆኑ ነገሮች ናቸው እና ሙሉ በሙሉ define ያደርገዋል ብዬ አላስብም። የተነሱበትን ዓላማ define ያደርገዋል ብዬ አላስብም። ግን ቅድም አንተም እንዳልከው መንግስትም እንደ መንግስት በመጀመሪያ ስብሰባቸው ላይ ወይም ደግሞ በአንደኛ ግንኙነታቸው ላይ አቶ ካሳ ተክለ ብርሃን የመንግስትን አስተሳሰብ ሙሉ በሙሉ የሚጋሩ በመሆናቸው ያንን ሀሳብን የገለጹት፣ የሃይማኖት ተቋሞቹም በተቻለ መጠን ዲፕሎማሲያዊ ሆኖ ለመቅረብ የሚፈልጉበት ሁኔታ ያለ ነው ይመስለኝ። ይህን እንግዲህ really ወደኋላ ላይ ባነሷቸው የጥያቄዎች ላይ ልናያቸው እንችላለን። Serious ጥያቄዎችን አንስተዋል ወይስ አላነሱም የሚለው ጉዳይ ላይ በኋላ ልንወያይበት የምንችል ጉዳይ ይመስለኛል።
አቶ ጳውሎስስ ምን አስተያየት አለ?
በገለጹት ላይ ምናልባት እርቅ ሲባል ግትር ሆና አይደለም የምትነሳው እና የሃይማኖታዊ እርቅነት ነው። ወደዚህ አይነት ወደ ፖለቲካ እርቅነት ስትመጣ ግን የሃይማኖት ፖለቲካ ውስጥ ሃይማኖትን ማምኑ ሰዎች ያጋጥሙሃል። እነዛ ሰዎችን በሙሉ ልታስታርቅ ነው እዛ ውስጥ እንትን የምትለው። ምናልባት የሚያምነውን በእምነት ልታስፈራራው ትችላለህ። የእርቅ point ላይ ስታነሳ ግን መጀመሪያ ፕላን ታወጣለህ። ያንን ፕላን ይዘህ ነው የሆነ ምንድን ነው የሚባለው ይሄ ዲዛይን አድርገህ ማለት ነው። የእርቅ ስምምነቶችን ታወጣለህ። የይቅር መባባልን አንተም ተው አንተም ተው፣ እርቅ ማለት ምን ማለት ነው፣ ምን ለማስቀረት ነው እያልክ ነው የምትቀጥለው። እና ምናልባት የሌሎችን የፖለቲካ ፓርቲዎችን ሳያሳትፉ የራሳቸውን ፕሮግራም ቀርጸው ከዛ በኋላ ወደ ፖለቲካ ድርጅቶች ሊሄዱ ይችላሉ። ስለዚህ አሁን እንደዛም ሆኖ ግን መንግስት የሚወክል ወይ ደግሞ ኢህአዴግን የሚወክል ዞሮ ዞሮ በመንግስት አካል ወይ ደግሞ ያው መንግስት ከተባለ ኢህአዴግ እዛ ላይ ቀርቧል፣ ተናግሯል። መናገር ብቻ ሳይሆን አስፈራርቷል ለማለት እችላለሁ። ምክንያቱም እንደ ቅድመ ሁኔታዎች ማለት ነው። ስለዚህ እርቅ ማለት እኮ ስልጣን ያሳጣል፣ በነገራችን ላይ ጥቅምን ያሳጣል። ይሄን ሁሉ አንድ ላይ መገንዘብ አለበት። ልክ አንድ ሰው ለእርቅ ራሱን ሲያዘጋጅ ይሄን ሁሉ አጣለሁ ብሎ መነሳት መቻል አለበት። ምክንያቱም ይሄን ነገር ጭራሹን መነሳት የለበትም። ምክንያቱም አሁን ልክ እነኚህ ሽማግሌዎቹ አደራዳሪ ሰዎች ከሀገር ውጭም ከሀገር ውስጥም ከውስጥም ከውጭም የሚወጡ ነገሮች conflict የሚፈጥሩ ነገሮችን ለማስታረቅ ነው እንጂ በአንድ ወገን ብቻ የሚቀመጥ አይደለም።
በጉባኤው ተሳታፊዎች የተሰነዘሩ ተብለው በችግሮች መንስኤነት ከተጠቀሱት ውስጥ መጋቢ ዘሪሁን ተከታዮቹን አቅርበዋል።
በተለያዩ መልኮች የሚገለጹ የመልካም አስተዳደር ጉድለቶች፣ የፍትህ መጓደልና መዘግየት፣ ፍትሐዊ አገልግሎትና የሀብት ክፍፍል ያለመኖር እንዲሁም የሙስና መስፋፋት የችግሮቹ ዋነኛ የግጭት መንስኤ ተደርገው ታይተዋል። ብቃት ያለው ግልጽነትና ተጠያቂነት ያሰፈነ ሲቪል ሰርቪስ ያለመኖሩም ህብረተሰቡ በቂና የተሟላ አገልግሎት እንዳያገኝ እንቅፋት በመፍጠሩ የህዝብ ቅሬታንና የሰላም መደፍረስን አስከትሏል። በህገ መንግስቱ ውስጥና በመንግስት ፖሊሲዎች ውስጥ ያሉ ህዝብን የሚጠቅሙ ድንጋጌዎችና የፖሊሲ ማዕቀፎች በአግባቡና በተሟላ መልኩ ያለመተግበራቸው ለግጭቶች እንደ ምክንያት ተነስተዋል። በማወቅም ሆነ ባለማወቅ ከጋራ እሴቶቻችንና ሀገራዊ ጥቅሞቻችን ይልቅ በልዩነቶቻችን ላይ ያተኮሩ የታሪክ ሰነዶችና ይህንንም በበለጠ የሚያስተጋቡ ማህበራዊ ድረገጾች መበራከት እንዲሁም ለህብረተሰብ እውነትን መሰረት ያደረጉ ዘገባዎች አለመቅረባቸው ለግጭቶች መባባስ አስተዋጽኦ ነበራቸው።
ለችግሮች ፈጣን ምላሽ አለመስጠት በተሳታፊዎቹ የተጠቀሰ ሌላው የግጭት መንስኤ መሆኑንም ጠቁመዋል።
ለረጅም ጊዜ በተከማቹ ምክንያቶች መንስኤነት ግጭቶች ሲከሰቱ ሁሉን ያሳተፈ ፍትሐዊና ፈጣን ምላሽ አለመሰጠታቸው ችግሮች እንዲባባሱ አድርገው ቆይተዋል። ከዚህም ጋር የሀሳብና የአመለካከት ልዩነቶችን ለማስተናገድ የሚያስችል ገንቢ የመወያያ ባህል በውስጣችን አለማዳበራችንና ይህን የሚያግዙ አመቺ መድረኮችን ባለመፍጠራችን ለችግሮች እንደ መንስኤነት ተጠቅሰዋል።
በተሳታፊዎች ቀረቡ የተባሉ የመፍትሄ ሀሳብ ነጥቦችም እንደዚሁ በማጠቃለያው ቀርበዋል። መንግስት ህዝብን አሳታፊ የሆነ የግጭት አፈታት ስርዓት ከፌዴራል እስከ ቀበሌ እንዲዘረጋ የሚጠይቀው አንዱ ነው። ለግጭት መንስኤ የሚሆኑ ግንኙነቶችን መፈተሽም በመፍትሄነት መጠቀሱ ተጠቁሟል።
በህዝቦችና በክልሎች መካከል ለግጭት መንስኤ እየሆኑ ያሉ ግንኙነት ተፈትሸው ሰላማዊ፣ ህዝባዊና ህገ መንግስታዊ መሰረት ያለው የእርስ በርስ ግንኙነት እንዲጎለብት፣ የፌዴራል ስርዓቱን በሚያጠናክር መልኩ ግልጽና ሁሉን አቀፍ የአሰራር ስርዓት መንግስት እንዲዘረጋ፣ ከዚህ ጋር ተያይዞ በግለሰብና በተቋም ደረጃ ተጠያቂነት እንዲሰፍን የተጀመረው ጥረት እንዲቀጥል፣ ኢትዮጵያዊ አንድነታችንና አዎንታዊ ግንኙነታችንን የሚያጎለብቱ አስተሳሰቦች፣ አመለካከቶች እና አሰራሮች እንዲጎለብቱ፣ እንዲሁም የጥላቻ ንግግሮች የሚወገዱበት አሰራር እንዲኖር፣ ለዚህም ከትምህርት ቤት ጀምሮ የግብረ ገብ ትምህርት እንዲስፋፋ፣ የፍትህ መጓደል በየአካባቢው ዜጎችን ለቅሬታና ለአመጽ የሚያነሳሱ በውጤቱም ሰላማችንን የሚያደፈርሱ መሆናቸውን በመገንዘብ የዜጎቻችንን ሰብአዊ ክብር የሚነኩ የፍትህ መጓደል ችግሮች በፍጥነት መወገድ እንዳለባቸው በውይይታችን ተነስቷል።
የግጭት መንስኤ ብለው የጠቀሷቸው ነገሮች አሉ። እነዚህ ነገሮች በእርግጥ የሚና ጉዳይም አለ። የሃይማኖት ተቋማት ጉባኤው ፖለቲካዊ የሆኑ መንስኤዎች እንዳሉ አልነኩትም እና በመጠኑ understand የሚደረግ ነገር ነው። ያን ማድረጋቸው የፖለቲካዊ የሆኑ መሰረታዊ የሆነ ፖለቲካዊ መንስኤ እንዳለው አልነኩትም። ያንን ያተኮሩት የአስተዳደራዊ የሆነውን የአተገባበር ችግሮች መኖራቸውን፣ የፍትህ የሚዛናዊ የሆነ የአሰራር ችግሮች እንዳሉ እንደዚህ እንደዚህ አይነት ነገሮች ናቸው። ምናልባትም መንግስት የሚለውን ነገር የማስተጋባት አይነት እንትን ያለው ይመስላል እና እስቲ ይህንን እዚህ ላይ እስቲ እናንተ reflect እንድታደርጉ አቶ ሽመልስ ወደ አንተ ልመለስ።
ምን መሰለህ ያየ፣ እኔ ፖለቲካዊ የሆኑ ነገሮችንም ነካክተዋል ብዬ ነው የማስበው። ምንድን ነው አሁን ከላይ ያለው ሁኔታ ስንመለከት ምንድን ነው እሱ ዋና ዋናው ለመንግስት ይቀርባሉ የተባሉ ጉዳዮች ችግሮቹ ናቸው ብሎ የጠቀሷቸው የመልካም አስተዳደር፣ የፍትህ እጦት፣ የሀብት ክፍፍል ፍትሃዊ አለመሆን፣ ሙስና፣ ግልጽነትና ተጠያቂነት ያለመኖር፣ በህገ መንግስት ውስጥ ያሉ ፖሊሲዎች ያለአግባብ መተርጎምና ፖሊሲዎች ያለአግባብ ተፈጻሚነት ማግኘታቸው፣ ለችግሮች አፋጣኝ መልስ አለመሰጠት የመሳሰሉት ጉዳዮች ዞሮ ዞሮ የፖለቲካ ጥያቄዎች ናቸው። ከፖለቲካ ጋር የሚያያዙ ናቸው። በስልጣን ላይ ያለው መንግስት እነዚህን ነገሮች በሚገባ አልፈጸማቸውም ነው፣ እየሰራቸው አይደለም ነው። የሚገርመው ግን ምንድነው እሱ ቅድም እንዳልነው እነዚህ ጥያቄዎች ኢህአዴግ ራሱ ችግሮች ብሏቸው የሚላቸው ነው። ለኢህአዴግ እነዚህ ጥያቄዎች ቢቀርቡ ምንም አይመስለውም። ለምን መሰለህ? Already እሱ ራሱ በየጊዜው የሚላቸው ነገሮች ናቸው። በየቀኑ በየቀኑ እየደጋገመ የሚናገራቸው ነገሮች ስለሆኑ እንደ አዲስ ሀሳብም ሊያቸው አይችልም። ምናልባት የእነሱ ትንሽ ኢህአዴግ ከማይለው ነገርና እነሱ ግን ኢህአዴግን ሊያዩ ይገባል ብለው ከጠቀሷቸው ሁለት ነጥቦች ላይ ያየው ይመስለኛል። አንደኛው በልዩነቶቻችን ላይ ያተኮሩ ሰነዶች እና የተዛባ ታሪክ በህብረተሰቡ ውስጥ ሲሰራጭ ነው የሚል ነው። This is indirectly የምንመለከተው ምንድነው እሱ ለግጭቶች መንስኤዎች የሚሆኑ በብሔረሰቦች መካከል ጥላቻና ቅራኔ እንዲፈጠር የሚያደርጉ ታሪኮችን public ውስጥ እንዲገቡ መደረጋቸው አንዱ ትልቅ ችግራችን ነው እና ይሄ ምንድን ነው የሚያመለክተን? አንደኛ እኔ በኩል የሃይማኖት መሪዎች ናቸው፣ የፖለቲካ ጥያቄ አለም የሚያቀርቡት። በተቻለ መጠን ግን ዲፕሎማሲያዊ በሆነ መንገድ በብሔር ብሔረሰብ ጥያቄ በመሳሰሉ ጥያቄዎች ላይ ከሌ ከሌን ገደለ፣ ከሌ ከሌን ጨፈጨፈ የተባሉ የሚቀርቡት የታሪክ የዛቡ ታሪኮች ስለ ጭቆና፣ ስለ በደል፣ ስለ ፍትህ፣ ስለ እኩልነት ይነገር የነበረው ታሪክ በሙሉ የተዛባ ታሪክ ነው ወደሚል አመለካከት የገቡበት ሁኔታ ነው። ይሄ ኢህአዴግ ደፍሮ የማይናገረው ነገር ነው። እሱ ከዚህ ቀደም በነበረው ሁኔታ ውስጥ አለባብሶት የሚያልፈው ነገር ነው። ሁለተኛው የሀሳብና የአመለካከት ልዩነትን ማስተናገድ አለመቻል culture አለመሆኑን እና በዚህም ላይ ደግሞ ለዚህ አመቺ መድረኮች አለመፈጠራቸው ነው። Complete የምንለው ይሄ ጥያቄ የሚሆነው ምንድነው? እሱ የዲሞክራሲያዊ ስርዓት ጥያቄ ነው። ዲሞክራሲ የለም ነው በአጠቃላይ። ምክንያቱም የሀሳብና የአመለካከት ልዩነትን ማስተናገድ የምችልበት ዲሞክራሲያዊ ስርዓት ውስጥ ስትኖር ነው። ይህንን ለማስተናገድ አለመቻል ችግር ይፈጠራል። እንደገና ደግሞ ይህንን ለመፍታት የሚወሰዱት እርምጃዎች ደግሞ ትክክለኛ አለመሆናቸውን በሚገባ አሳይተዋል እና አመቺ መድረኮችም ደግሞ አለመፈጠራቸውን ለማሳየት ሞክረዋል። እና ነገሩ ግን ምንድነው እሱ የሃይማኖት መሪዎች እንደመሆናቸው ደግሞ የሃይማኖት ስብስብ እንደመሆኑ መጠን ዲፕሎማሲያዊ የሆነ አቀራረብ ይመስለኛል እዚህ ላይ የቀረበበት ሁኔታ። ቅድም ጳውሎስ ያነሳው አንተም ያነሳው ነጥብ አለ። በተለይ የሃይማኖት መሪዎቹ በሁለት መንገድ ልናየው ይገባል።
ልክ የፖለቲካ ድርጅቶችን በፖለቲካ ድርጅቶች መካከል መግባባትና ብሔራዊ መግባባት ብለን ከዚህ ቀደም አንዳንዶች የሚሉት ልክ ኢህአዴግና ግንቦት ሰባት ወይም ኢህአዴግና መድረክ ወይም ኢህአዴግና እንትና ቁጭ ብለው ሲጨባበጡ ማየት አድርገው እንደሚቆጥሩት አይነት አይደለም። ብሔራዊ መግባባት ትልቁ እኛ የሚለው በህብረተሰባችን ውስጥ ቁርሾ በዘር፣ በሃይማኖት፣ በተለያየ ምክንያት ቁርሾ እየተፈጠረ ነውና ያለው ይህንን ቁርሾ ሊፈቱ የሚችሉ ጉዳዮች መታረም አለባቸው፣ መወገድ አለባቸው ነው። ለዚህ ደግሞ እነዚህ የሃይማኖት መሪዎች ትልቅ role አላቸው። ቢሆንስ ከማንኛቸውም የፖለቲካ ድርጅት የበለጠ ሰው በእምነቱ ይገናኛል፣ በቤተክርስቲያን ይገናኛል፣ በእድሩ ይገናኛል፣ በተለያዩ ማህበራዊ ህይወቶች ውስጥ ይገናኛል። በእነዚህ መድረኮች የመነጋገሪያ መድረክ አድርጎ በህዝብ ላይ የሚታዩ ቅሬታዎችን ይሄ በተለያየ historical እንትን ውስጥ ሊፈጠሩ የሚችሉ ግን በአሁኑ ሰዓት ግን ከፍተኛ ገኖ የታየበትና በህዝብ መካከልም ጭምር ከፖለቲካ ድርጅቶች አልፎ በህዝብ መካከል ያለመተማመን የተፈጠረበት ያለበት ሁኔታ ስለሆነ ወደ ታች ወርዶ ይህንን ህዝብን ስለ ሰላም፣ ስለ እርቅ፣ ስለ መነጋገር፣ ስለ መግባባት በህብረተሰቡ እንዲሰርጽ በማድረግ በኩል የሃይማኖት መሪዎቹ የሚኖራቸው ሚና ቀላል ጉዳይ አይደለም። በፖለቲካ ድርጅቶችና በእነሱ መካከል ያለው ልዩነት መኖር አለበት ብዬ ነው የማስበው።
አቶ ጳውሎስስ መንስኤ ተብለው በቀረቡትና መፍትሄም ተብለው በተጠቀሱት ነገሮች ላይ ምን እይታ አለ?
ሁሉም ነገር assess አድርጎ አቅርበዋል። ሁሉም ነገር ነው። ተቃዋሚዎች የሚያነሱትም ኢህአዴግ የሚያነሳው በነገራችን ሆነ በሌላ አንድ ነው፣ አንድ አይነት ሀሳብ ነው። ተቃዋሚዎች የሚያነሱትን ነገር መንግስት የሚያነሳና ነገር ግን እነዛ ነገሮችን በታው እኔ ራሴ ነኝ ነው። ተቃዋሚዎች ደግሞ አይ አንተ እኮ ለ25 ዓመት ሙሉ ወይ ደግሞ ድርጅቱ ለ25 ዓመት ስላልፈታ ይሄ ነገር መፈታት አለበት ወይ ስልጣኑ ለኛ አስረክብ፣ አለዛ ግን ሁላችንም እንሳተፍበት ነው። ስለዚህ የመልካም አስተዳደሩን፣ የ corruption ኑን፣ እያንዳንዱ ነገር ጥላቻውን፣ አሁን በተለይ ከማህበራዊ ድረገጽ ጋር ተያይዞ ሁሉም ነገር assess አድርጎ እንትን ብሏል የገለጹት ማለት ሁሉንም ያላሳተፈ ነገር መሆኑን፣ ፍትሃዊ ያልሆነ የሀብት ክፍፍሎች መንግስት እያለ ያለው ትክክል ናቸው። ይህንን ለመፍታት በቃ ራሱ ዝግጁ ነው። በቃ እኔ ራሴ ዝግጁ ነኝ፣ እኔ ራሴ እፈታለሁ አይነት መንፈስ ነው። Already እነዚህ ነገሮች assess ተደርገዋል። እነዛ ነገሮች ግን አሁን እኔ ራሴ ነኝ፣ መንግስት ራሱ ቢፈታ ኖረው እስከዛሬ ነገሮቹ ተወሳስበው አሁን እኮ ከህዝብና መንግስት ብቻ አይደለም፣ እርስ በራስም እኮ እጅግ በጣም ጥላቻን እየተስፋፋ ነው ያለው። መንግስት ለፕሮፓጋንዳ ሲጠቀምበት የነበራቸው ነገሮች ወደ ሌላ ዞሮ ጥላቻ በቤተክርስቲያን ውስጥ ገብተዋል። ጥላቻ ትላንትና አብሮ ሲኖሩ በነበሩ ማህበረሰብ ውስጥ ገብተዋል። እነዛ ነገሮች በሙሉ ሊፈቱ የሚችሉት ብሔራዊ እርቅ ሲኖር ነው። እነዛ ብሔራዊ እርቆች ደግሞ ሁሉንም ያሳተፈ መሆን መቻል አለበት። ሁሉንም ያሳተፈ ሊኖር የሚችለው ደግሞ ሁሉም ዝግጁ ሲሆኑ ነው። ማክረርን ሲያቆሙ፣ አክራሪ ደግሞ መንግስትም አክራሪነቱ ማቆም መቻል አለበት። ተቃዋሚ ፓርቲዎችን ማክረር ማቆም መቻል አለባቸው። ሁሉም ደግሞ ነገ ጠዋት እኔው ራሴ ወይም ደግሞ በግለሰብም በቤተሰብም በሀገርም ሁላችንም ተጎጂ ነን ብሎ ያላቸውን interest ቢያንስ ወደ መሀል መጥቶ ማቆም መቻል አለባቸው። አለዛ ግን በጣም ከባድ ነው። በነገራችን ይሄም አንዳንድ ጊዜ ሳስበው መንግስት ፍላጎቱ ምን እንደሆነ አይገባኝም። የኢትዮጵያ ሕዝብ አንደኛው ኢትዮጵያ በጣም ትልቅ ታሪክ ያላት ነች። እነዚህ ነገሮች እነዚህ ታሪኮቿ ደግሞ እየተወሳሰቡ የመጡ ናቸው እንጂ እየተፈታ የመጣ ነገር እያየው አይደለሁም። እኔ ከተማሪዎቹ ከጥንት ተማሪዎች ንቅናቄ ጀምሮ እስካሁን ድረስ ንቅናቄው አንድ አይነት ነገር ነው። እየባሰ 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 እንደውም ንቅናቄው የተማሪ ንቅናቄ በዛን ሰዓት እንደውም ከአንድ ቦታ የነበረው ነው። አሁን ግን ሁሉም በየክልሉ ሆኖ የሚያነሳቸው ከባድ የሆኑ issue ዎች ነው። እነዛ issue ዎች ደግሞ ከጎን ጥላቻን እያስፋፋ እየመጣ ነው ያለው እና እነዚህ ነገሮች ግን ሊፈቱ የሚችሉት አሁንም መንግስት እንደምለው እኔ ራሴ እፈታለሁ ሳይሆን በነገራችን አደገኛ አካሄድ ነው። ቢያንስ የሃይማኖት ሰዎች ያነሱት መጨረሻ ላይ ለእኔ እንደ ጥሩ ነገር ነው። እነዛ ነገሮች ራሱ መንግስት የሚቀበል ከሆነ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929 367 8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።